Shine on the Darkness International Ministry በኮምቦልቻና በኬሚሴ ለሚገኙ በግብርና ስራ ለተሰማሩ አርሶ አደሮች የእርሻ መገልገያ መሳሪያዎችን አበረከተ። በጨለማው ላይ ብርሃን እናብራ የተሰኘው ዓለም አቀፍ አገልግሎት በአሜሪካ ሜሪላንድ ራዕዩ ባላቸው ወገኖች የተቋቋመ አገልግሎት ሲሆን የኢየሱስ ክርስቶስን ፍቅር ለሰዎች ማሳየትና ዓላማ አድርጎ የሚሰራ ሰፊ ራዕይና ግብ ያለውም አገልግሎት ነው። አገልግሎቱ በበጎ ፈቃደኝነት ከሚያገለግሉ ኢትዮጵያውያን ወንድሞችና እህቶች ጋር በመሆን ከዚህ ቀደም በኮቪድ-19 ወቅት 52 ቤተሰቦችን ከዚያም 23 ቤተሰቦችን የመደገፍና ራስን በማስቻል የሕክምና ወጪ ድጋፍ በማድረግ ለጧሪ አልባ አዛውንቶች የቤት እድሳት ድጋፍና መሰል የበጎ አድራጎት ስራዎችን መስራቱ ተወስቷል። ለዝርዝሩ ሊያ ሳሙኤል።
በሆሊ ዓለም አቀፍ ቤተ ክርስቲያን ቅጥር ግቢ የተከናወነው በዚህ የርክክብ ስነ ስርዓቱ ላይ ንግግር ያደረጉት የ Shine on the Darkness International Ministry የኢትዮጵያ ዳይሬክተር መጋቢ ፍሬዘር ማስረሻ እንዳሉት የኢትዮጵያ ገበሬዎችን ማዘመን ማለት ኢትዮጵያን ማዘመን ነው። ገበሬዎቹን ማዘመን የገበሬዎቹን ቤተሰብ ወላጆችና ልጆች የማሳረፍ ትልቅ ተግባር ነው በማለት ተናግረው ኢትዮጵያውያን የሆንን ሁላችን በሰሜን ክፍል ላሉት ለተጎዱ ወገኖች ልናስብና ልንደግፍ ልንረባረብ ይገባል ብለዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን በመወከል የተገኙት የካውንስሉ ሚዲያና የሕዝብ ግንኙነት መምሪያ ፓስተር መሳይ አለማየሁ ሚኒስትሪው ከዚህ ቀደም የሰጣቸውና አሁንም እየሰጠ የሚገኘውን አገልግሎት በማበረታታት ወንጌል የስብከት የንግግርና ራዕይን በወረቀት ጽፎ የማስቀመጥ ጉዳይ ሳይሆን ስብከትንና ንግግርን በተግባር ማሳየት ይጠይቃል ብለዋል። ጌታ ኢየሱስ ክርስቶስ በመጨረሻ ቀን ላይ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ያላቸው በምድር የተሰጣቸውን ተርበው ለነበሩ ላበሉ፣ ተጠምተው ለነበሩ ላጠጡ፣ በእንግድነት ለተቀበሉት፣ በእርዛቱ ላለበሱት፣ በሕመሙ ለጠየቁት፣ በእስራቱ ለጎበኙት እንደሆነ ተናግሯል። ይህ የምድር ተልኳችንን መወጣት ግድ ነው ሲል ተናግሯል። ድጋፉን በተረከቡበት ወቅት ስለተደረገላቸው ድጋፍ እግዚአብሔርን እና ድጋፍ ያደረጉትን በሙሉ በማመስገን ቅዱሳን ሁሉ ለችግር ተዳርገው ላሉ በሰሜን የሚገኙ ወገኖች ጎን እንዲቆሙ ጥሪ አቅርበዋል። በከሚሴና በኮምቦልቻ ሁለት አካባቢዎች ለሚገኙ ከ20 እስከ 30 ለሚሆኑ ገበሬዎች መገልገያ የሚሆኑ walking tractor፣ ሰብል መሰብሰቢያና መውቂያ እንዲሁም የውሃ ፓምፕ ርክክብ ስነ ስርዓቱ ላይ የከሚሴና ኮምቦልቻ አብያተ ክርስቲያናት ተወካዮች ተገኝተዋል።
ሰላም ለእናንተ ይሁን። ዳንኤል እባላለሁ ከ Shine on Darkness በጨለማው ላይ እናብራ። በዚህ ፕሮጀክት ላይ የተለያዩ ስራዎችን ለማህበረሰባችን ፍቅርን፣ ትህትናን ለማሳየት እየሰራን ነው። በእነዚህ ስራዎች ላይ እስካሁን ወደ 89 ፕሮጀክቶችን ሰርተናል። በየወሩ አዛውንቶችን፣ ጧሪ የሌላቸውን አዛውንቶች በመደገፍ፣ ቤታቸውን በመስራት፣ ስራ የሌላቸውን ደግሞ እናቶች፣ ሌሎችንም ደግሞ እንዲቋቋሙ በማድረግ ይህንን እስካሁን እግዚአብሔር ረድቶን ይህን ስንሰራ ነበረ። አሁን ደግሞ Let's Lift Up Ethiopian Farmers ብለን ገበሬዎቻችንን እናንሳ እናዘምን ብለን ፕሮጀክት ጀምረን ነበር የዛሬ 6 ወር። እሱም ፕሮጀክት አጠናቀናል። በዚህ ፕሮጀክት ለተባበራችሁን ሁሉ እግዚአብሔር ይባርካችሁ። በዚህ መሰረት ለገበሬዎቻችን የውሃ ፓምፕ፣ walking tractor፣ ማጨጃና መውቂያ ማሽኖችን ለሁለት ቦታዎች ላይ ከሚሴና ኮምቦልቻ ላሉ ገበሬዎች ዛሬ October 8 2022 ላይ አስረክበናል። እና በድጋሚ በጣም በጣም ላመሰግናችሁ፣ ከጎናችን በሀሳብ በማበረታታት፣ ገንዘብ በማዋጣት ለቆማችሁ ሁሉ እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። በቀጣይ ደግሞ ሁለተኛ phase ላይ በዚሁ መንገድ ገበሬዎቻችንን፣ የኢትዮጵያን ገበሬዎች ለማዘመን በዓመት አንዴ ብቻ ዝናብ ጠብቀው እንዲያርሱ ሳይሆን በዓመት ሁለት ሶስቴ ማረስ እንዲችሉ፣ ውሃ ያላቸው አካባቢ ወንዝ ኖሯቸው በወንዙ መጠቀም የሚችሉ ገበሬዎችን የውሃ ፓምፕ በመግዛት ገበሬዎች ሁለቴ ሶስቴ ማምረት እንዲችሉ፣ ማህበረሰባቸውን እንዲጠቅሙ፣ ከዛ በኋላ ደግሞ ሀገር እንዲጠቅሙ የማድረግ እቅድ አለን። ለዚህ ስራ ላይ ደግሞ እንድትተባበሩን በትህትና እንጠይቃለን። ለዚህ የረዳኝን የረዳንን እግዚአብሔርን እጅግ አድርጌ አመሰግናለሁ። ሁላችሁም እግዚአብሔር ይባርካችሁ። ተባረኩ። ዳንኤል ከ Shine on Darkness አመሰግናለሁ።